ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ውዶችዬ ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው? በፍቅር ታሪክ ውስጥ ማለት ሁለት የሚዋደዱ ጓደኛሞች በአፍላነታቸው በወጣትነታቸው ያላቸው ጊዜና እድሜያቸው እያደረ እየሄደ ከወጣትነት ወደ ጎልማሳነት፣ ከጎልማሳነት ደግሞ እያደረ ሰውነታቸው ወደ ትልቅ ሰውነት እየሄደ ባለው ጊዜ ያላቸው የመፈላለግ ሁኔታ እስከ ምን ድረስ ነው የሚለውን ትረካ እሷ እሱ እያለ ነው የሚተርከው። በነገራችን ላይ እስኪ እንከታተለው ማለት ነው። ለምሳሌ በ17 ዓመት አንድ ሴት ልጅ አንድ የወንድ ጓደኛዋ የፍቅር ጥያቄ ያቀርብላታል ማለት ነው። እሱ ምን ይላታል? Hi ቤቲ፣ አቤት አቤት ውበት በጣም አምሮብሻል ይላታል። Thank you ሚኪ for your respect ትለዋለች። ሀረ ላንቺ ያለኝ ፍቅር ጨምሮ ጨማምሮ ላብድ ነው፣ በጣም ወድጄሻለሁ ይላታል። ምን ትምህርቴን ልማርበት ላሽ በል ትለዋለች። ሀ ይልና ይደነግጣል እንደዛ ስትለው ማለት ነው። ከዛ ልክ በ25 ዓመት ላይ ይገናኛሉ በድጋሚ ማለት ነው። በ25ኛው ዓመት ደግሞ Hi ቤቲ፣ አቤት ውበት ፓ ይላታል ማለት ነው። አመሰግናለሁ እንግሊዘኛው ቀንሷል ትላለች። አንድ ነገር እያስብሰለሰልኩ ብዙ ጊዜ ቆየሁ ይላታል። ምን ነው በደህና እስቲ አጫውተኝ። ወድጄሻለሁ በጣም በእናትሽ አብረን እንኑር ይላታል። ሀ እኔን አታውቅም እንዴ ትለዋለች። ምኑን? ፍቅረኛ እንዳለኝ። እውነት ታውሬ ይሆናል sorry ይላታል። ማለት በቃ ባለማየቴ ነው ይቅርታ ይላታል። ከዛ ምንም አይደል ግን አንተ እንዴት ነህ ይልና ዝም ይላል ማለት ነው። ከዛ በ36ኛ ዓመት ላይ ደግሞ በድጋሚ ይገናኛሉ ማለት ነው። ከዛ ድጋሚ ሲገናኙ አሁንም Hi ቤቲ ይላታል። Hi ሚኪ፣ ዛሬ ደግሞ ዘንጠሃል እባክህ። ምን ይደረግ ብለሽ ነው ሙሽራ መሰልን እንደው ሚስት ካገኘን ብለን ነው። ይገርማል ሚስት አጣን እኮ ይላታል። ምን ሀገሩን የሞላው ቆንጆ ብቻ ነው ትለዋለች። እውነትሽን ነው ከተማው በፎቅ ቆንጆ ተሞልቷል። ቆንጆዎችን የት እንድረስባቸው ፎቅ ሆኑብን። ሆዲያቸው እንደ ካንጋሮ ልጅ ሳይሆን ብር እያስቀመጠ ንግድ ባንክ አስንቋል ይላታል። ከዛ አትቀልድ ባክህ እኛ አለን እንጂ በእናንተ በወንዶች የፍቅር ቁማር ስንበላ እድሜያችን የፈጀን ትለዋለች። ይልቅስ አንቺ አግቢኝ እንጂ አረጀሽ እኮ ይላታል። ባል እንዲህ በቀላሉ የት ይገኛል ብለህ ወንዶች እንደው ማግባት ማለት መታገት ነው ብለው ዝርም አይሉ። ይልቅ አንተ ለምን አታገባኝም ትለዋለች። ቤት ላስገባሽ አይ አልታያለሽ መሰል በይ እግርሽን ከፍ አርጊው የበሩ ደፍ እንዳይመታሽ ይላታል። ውይ አንተ ደግሞ ከምሬን እኮ ነው ትምህርቴን ልማርበት ኪኪኪ ይላታል። አሁን እሱ እዛ 17ኛ ዓመት ላይ እሱ ሲጠይቃት ትምህርቴን ልማርበት እባክህ ላሽ በል ስላለችው አሁን ደግሞ በእሷ ወደ እሱ በቀረበች ሰዓት እያሾፈባት ነው ማለት ነው። እና እንደዛ እየፎገራት ነው። ከዛ ማሾፍህ ነው በአንተ ቤት ምን አገባኝ ቆመህ ከምትቀርብዬ ነው ትለዋለች። እኔማ ነገሩ ሊጥ እያለ ስጠይቅሽ ልብሰል ስትይኝ፣ ተወቅቶ ስጠይቅሽ እርሾ ይግባበት ስትይኝ፣ በስሎ እንኳን ስጠይቅሽ ቁራሽ አለ ስትይኝ፣ ይኸው ዳቦ አልቆ የሻማ ሲወረወር እንኳ የሚቀልብ ጠፋ፣ አይ ጊዜ ይላታል። ትላለች ደንግጣ ማለት ነው። ያ ማለት ምን ይላል ነው? በልጅነትሽ ስጠይቅሽ ያው ገና ነኝ ስትይኝ፣ መካከል ላይ ደግሞ ሲጠይቃት ያው ፍቅረኛ አለኝ ምናምን እያለች ጊዜውን አሳልፋበታለች እና ዛሬ ላይ ደግሞ እሱ እያሾፈባት ነው ማለት ነው። እና በአጠቃላይ ያው ምን ለማለት ፈልጌ ነው፣ ይሄ መልእክቱ ምንድን ነው?
ሁሉም ነገር ያው በጊዜው ነው የሚሆነው እና በጊዜውም ቢሆን ደግሞ ሁለት የሚፈላለጉ አካሎች፣ ሁለት የሚፈላለጉ ጥንዶች ሲሆን ነው እንጂ አንደኛው እየፈለገ አንደኛው የማይፈልግ ከሆነ፣ ሁለቱም ፍላጎት ከሌለ ከባድ ነው። ያኔ ፍቅር ለመጀመር፣ ህይወትን ለመመስረት በትዳር ዓለም ውስጥ የሁለት ጥንዶች መፈላለግ በጣም ወሳኝ ነው ከምንም በላይ ማለት ነው። እንጂ የአንድ ሰው ብቻ ከሆነ የአንድ አካል እንትን ማለት ምንም መፍትሄ አይኖረውም ወይም ውጤት አይኖረውም ማለት ነው። ሁለት ነገሮች ወይም ሁለቱም ጥንዶች በእኩል ደረጃ ፍቅር ካላቸው የማይስማሙበትና አብሮ የማይሆኑበት ደግሞ ምንም ምክንያት አይኖርም ማለት ነው። ግን የአንደኛው ወገን ብቻ ከሆነ ፍቅር ያለው ወይም ሌላኛው ወገን የማይፈልግ ከሆነ ፍቅርን መቀጠል በጣም ከባድ ነው ማለት ነው። እና ከዚህ ጥቅስ የምንማረው ምንድን ነው? ሁሉንም ነገር በጊዜው ነው። ጊዜ ካለፈ ያው ሁሉም እንደ ጊዜው ነው የሚሄደው ማለት ነው። ስለዚህ መቼም ያው በወጣትነት ያለ አቻና አሁን ላይ ያለ አቻ ደግሞ በጣም ይለያያል ማለት ነው። ሁሉም ፈጣሪ በጻፈለት፣ ፈጣሪ በቀጠረለትም ጋር ቢሆን የሚኖረውም ቢሆንም ሁሉም በጊዜው ሲሄድ ደስ ይላል ማለት ነው። እና ይህን ያስተምራል ማለት ነው። ከዚህ ንባብ የወሰድኩት ሁሉም ነገር በጊዜው ሲሆን በጣም ደስ ይላል ማለት ነው። እና ደግሞ ሁለት አካሎች እኩል የመፈላለግ ኃይል ሲኖራቸው ነው ማለት ነው አንድ ነገር ውጤታማ የሚሆነው እንጂ ሁለቱም የማይፈላለጉ ከሆነ ወይም አንድ አካል የሚፈልግ አንዱ አካል የማይፈልግ ከሆነ ደግሞ ውጤታማ ወይም ስኬት አይኖርም ማለት ነው። በማንኛውም ነገር ላይ እዚህ ጋር ያኔ ስለ ፍቅር ስላነሳ ንባቡ በፍቅር እንትን አልኩት እንጂ ማንኛውንም ነገር ይሁን anything ሁሉም ሁለት አካሎች ሲፈላለጉና ሁለት አካሎች ሲግባቡ ነው የሆነ ውጤታማ ነገር ላይ የሚደረሰው እንጂ በአንደኛው አካል ወይም በአንድ ወገን ብቻ የሆነ ነገር ደግሞ ምንም ውጤት አይኖረውም ማለት ነው። እና ይሄን ይመስላል ማለት ነው ዛሬ ይዤላችሁ የመጣሁት። እንደምትማሩበት፣ ዘና እንደምትሉበት ተስፋ አደርጋለሁኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እያልኩኝ በአክብሮት እጠይቃችኋለሁ። እስከ በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ውዶችዬ ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው? በፍቅር ታሪክ ውስጥ ማለት ሁለት የሚዋደዱ ጓደኛሞች በአፍላነታቸው በወጣትነታቸው ያላቸው ጊዜና እድሜያቸው እያደረ እየሄደ ከወጣትነት ወደ ጎልማሳነት፣ ከጎልማሳነት ደግሞ እያደረ ሰውነታቸው ወደ ትልቅ ሰውነት እየሄደ ባለው ጊዜ ያላቸው።